ሰነበታችሁ የፕሮግራማችን ታዳሚዎች። በዛሬው የትምህርተ ግዕዝ መርሃ ግብራችን ከፕሮፌሰር ባዬ ይማም የአዲስ አበባ ዩኒቨርሲቲ የስነ ልሳን ባለሙያ ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አሜን። የግዕዝን ቋንቋ ከስነ ልሳን አንጻር እንዴት አድርገው ይገልጹታል?
ግዕዝ ያው የሴም ቋንቋ ነው። እንደ ሌሎቹ የኢትዮጵያ የሴም ቋንቋዎች ሁሉ ከሌሎቹ የሴም ቋንቋዎች ቀድሞ በጽሁፍ ላይ የዋለ እና ብዙ ቅርስ የተጻፈበት እና ብዙ ቅርስ የተጠበቀበት ቋንቋ ነው። ለሀገራችን የሴም ቋንቋዎች ብቻ ሳይሆን ለሌሎችም ቋንቋዎች መሰረት ሊሆን የሚችል ስነ ልሳናዊ እና ባህላዊ የሆነ ጠቀሜታ አለው። ለስነ ልሳን ሳይንስ ጠቀሜታነቱ በተለይ በግስ ስርዓት፣ የእርባታ ስርዓት፣ የሀረግ አወቃቀር ስርዓት እና የቃል አዳዲስ ጽንሰ ሀሳቦችን ለመግለጽ የምንፈልገውን ቃል የምናገኝበት እና ስርዓቱን ተጠቅመን አዳዲስ ስያሜዎችን የምናወጣበት ቅርሳችን ስለሆነ ለሳይንሱም ለአጠቃቀሙም ጠቀሜታው በጣም የጎላ ነው። በስነ ልሳን መስክ የተሰማራን ሰዎች ለብዙ ጊዜ የግዕዙን ስርዓት አላየነውም ነበር። ያዩት የውጭ ሀገር ምሁራን ናቸው እና ከሉዶልፍ ጀምሮ 17ኛው ክፍለ ዘመን ጀምሮ እስካሁን ድረስ በዋናነት የግዕዝን ሰዋሰዋዊ ስርዓት ሳይንሳዊ በሆነ መልኩ እንደምታውቂው ድርሳኑን በመተርጎም፣ በማሳተም፣ በማወዳደር ከሌሎች የሴም ቋንቋዎች በተለይ ከአረብኛና ከዕብራይስጥ ጋር ከሲሪያክም ጋር እንደዚሁ በማነጻጸር ብዙ የሰሩበት የአውሮፓ ምሁራን ናቸው። እኛ ወደ ዘመናዊው ሳይንስ ስላተኮርን የግዕዙም እውቀት ችግር ስላለብን በዛ በኩል ከፍተኛ ክፍተት ነበር እና አሁን ያን ክፍተት ለመሙላት የግዕዝን ድርሳናት በማውጣት፣ በማየት፣ በመተርጎም እና ከዘመናዊ ሳይንስ የስነ ልሳን ሳይንስ ጋር በማነጻጸር በርካታም ባይሆኑ የተወሰኑ ሳይንሳዊ ጽሁፎች በግዕዝ ላይ እየወጡ ነውና ስነ ልሳናዊ ፋይዳው ከፍተኛ ነው። ግን ገና ገና ብዙ ሊሰራበት የሚችል ነገር ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግዕዝ ቋንቋን ጠብቆ ከማቆየትና ከማስፋፋት አንጻር ከፍተኛ አስተዋጽኦን አድርጓልና እነዚህ ነገሮችን እንዴት አድርገው ነው እርስዎ የሚገልጿቸው?
ለግዕዝ ቋንቋ ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች። ሌላ ማንም አይደለም። እንደ ባለቤት የግዕዝን ቋንቋ ምስጢራት ከጽሁፎቹ በማውጣትና በመረዳት እና ለተለያየ ተግባራት በማዋል አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሳትሆን የውጮቹ ሃይማኖታዊም ሃይማኖታዊ ያልሆኑም የምርምር ተቋማት ናቸው በተለያየ ምክንያት ሰነዱ ከ16ኛው ክፍለ ዘመን ጀምሮ በተለያየ ምክንያት ከሀገራችን እየወጣ የሚገኘው በውጭ ሀገር ነው። እኔ ብዙ ቦታ ሄጃለሁኝ። በሄድኩበት ቦታ ሁሉ የማየው የግዕዝ ድርሳናት በየቤተ መጽሐፍቱ አለ። አንዳንዶቹ ዝም ብለው ያስቀምጡታል፣ አንዳንዶቹ ግን በደንብ አጥንተውት ይሰሩበታል። እና እንደምታውቂው ድርሳናቱ ያልያዙት ነገር የለም። ሰው ሃይማኖት ብቻ፣ ሃይማኖታዊ የሆነ ነገር ብቻ፣ ተአምራት፣ ገድላት ብቻ የያዘ ይመስለዋል። እዛ ውስጥ ማህበራዊ ጉዳዮች አሉ፣ ፖለቲካዊ ጉዳዮች አሉ፣ ባህላዊ ጉዳዮች አሉ፣ ሳይንሳዊ ጉዳዮችም አሉ። ስለ ስነ ከዋክብት አለ፣ ስለ አካላት እንቅስቃሴ ህግጋት ሁሉ አለ እና ስለ ተለያዩ ፈውስም አለ። የሌለው ነገር የለም። ሃይማኖት ብቻ አይደለም። እና ያን ከኛ ይልቅ የውጮቹ የተጠቀሙበት ይመስለኛል። ምናልባትም አንዳንዶቹ እንደሚገምቱት ምናልባትም ለዘመናዊው የሕክምና የመድኃኒት ቅመማ መሰረት የእኛ መዛግብት ሳይሆኑ አይቀሩም። እዛ ውስጥ ያልተጠቀሰ እጽዋት የለም፣ ያልተጠቀሰ ስራ ስር የለም፣ ያልተጠቀሰ ነገርና ያን የተጠቀሰውን ነገር ሁሉ እውነት ነው ወይ ብሎ የመፈተሽ እና ከዚህም ጋር በተያያዘ ከእኛ ቤተ ክርስቲያን ይልቅ የተጠቀሙት የውጮቹ ናቸው።
የብራና መጽሐፍቶቹ።
የብራና መጽሐፍት በተለይና አሁን የጠቀስኩልሽ ነገሮች የሚገኙት ደግሞ በእነኚህ ብራና ውስጥ ነው። እና ቀደም ባለው ጊዜ የኢትዮጵያ ቤተ ክርስቲያን ትጠብቅ ነበር፣ ሰውም ይጠብቅ ነበር። አካባቢው በየደብሩ አካባቢ ሰው ይጠብቃል። አሁን ያ ጥበቃ ያለ ብሎ ለመናገር በሙሉ ልብ አያስደፍርም። እና የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የተለየ አቅም ማጎልበትና ጥበቃውን ማጠንከር፣ ምናልባትም ከቅርስ ባለስልጣን መስሪያ ቤት ጋር በመተባበር፣ ከዛም አልፎ የየአድባራቱን ሕዝብ አሁን በዚህ አይነት ማሰራጫ የሚሰማውን ሕዝብ ባለቤት መሆኑን፣ ጠባቂ መሆን እንዳለበት እና የጋራ ትብብር አድርጎ የግድ ጥበቃውን ማጠናከር ያስፈልጋል። ባለቤት ነች፣ ጠባቂ ነች፣ በተለይ በአሁኑ ጊዜ ብሎ ለማለት ግን ያስቸግራል።
አሁን ካለው ሁኔታ
አሁን ካለው ሁኔታ አንጻር አሁን ሉዓላዊነቱ የህዝብ እንቅስቃሴ በተለያየ መልክ የሚመጣው ከአድባራቱ ጋር በተለያየ አይነት ግንኙነት እየተፈጠረ ጥበቃውን አደጋ ላይ የሚጥል ሁኔታ ያለ ይመስለኛል።
ከቱሪስቶችም አንጻር አሁን ቱሪስቶቹም በመጡ ጊዜ ያሉትን ነገሮች አሁን ለኢትዮጵያውያን የሚከለከሉ ቦታዎች ለነሱ በቱሪስት መልክ ይፈቀዳል። በዛ ምክንያት የሚፈልጓቸው ነገሮች አሁን ቅድምም ካሉት አንጻር ይሄ የመጽሐፈ መድኃኒት ራሱን የቻለ መጽሐፉ እንደነበረ ነው የምናውቀውና ያም ነገር እንደተወሰደ ነው።
ያልተወሰደ ነገር የለም። አሁን ደግሞ ቴክኖሎጂ የረቀቀ ስለሆነ በቀላሉ አራብቶ መውሰድ ይቻላል። አንድ ብራና መጽሐፍ ከአንድ ጠባቂ ጋር በተወሰነ ትንሽ ገንዘብ ተደራድሮ በተወሰነ ደቂቃ ያንን ኮፒ አድርጎ መውሰድ ይቻላል። እና ጥበቃው በጣም በጣም ካልተጠናከረ በቤተ ክህነት ብቻ የሚፈታ አይመስለኝም። በሀገር ደረጃ ሊታሰብበት የሚገባ ነው። በአውሮፓም በአሜሪካም አሁን ቴክኖሎጂውን ተጠቅመው የተለያዩ የብራና ገጾችን፣ የተለያዩ ስዕሎችን እያወጡ ለጨረታ እየቀረበ የሚሸጥበት ደረጃ ደርሰናል። ከየትኛው አድባራት ወጣ፣ እንዴት ወጣ፣ እንዴት ይመለሳል የሚለው የቤተ ክህነት ብቻ ሳይሆን የሀገር ጥያቄ ይመስለኛል። እና ጥበቃውን ማጠናከር እና ሕዝቡን መቀስቀስ፣ ማስተማር፣ በየአጥቢያ ቤተ ክርስቲያን ውስጥ ያለ ንብረት የእሱ መሆኑን፣ የምእመኑ መሆኑን፣ እዛ ካሉት የደብሩ ጠባቂዎች ብቻ ሳይሆን የደብሩ ነዋሪዎችም ኃላፊነትን እንዲወስዱ ማድረግ አስፈላጊ ይመስለኛል። ጥበቃውን በሚመለከት፣ ባለንብረትነትን በሚመለከት እርግጥ ነው ከጥንት ጀምሮ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጠባቂ ብቻ ሳትሆን የብራናውም የሌላውም የሌላውም ሃይማኖታዊ ነገር ሁሉ መሰረት ጣይና አስተማሪ እንደነበረች ይታወቃል። ወደ ኋላ እመጣበታለሁ። ትምህርቱም፣ የአብነት ትምህርቱም፣ ሌላውም ሌላውም ሁሉ የነበረው በቤተ ክርስቲያኗ ጥበቃና ክትትል ነው የነበረው። ያ አሁን ምን ላይ ነው ያለው ስንል የሚገባውን ያህል እንዳልሆነ ነው እኔ በግሌ የምረዳውና ብዙ መሰራት ያለበት ይመስለኛል።
እስቲ እንደው እዚህ ጋር ያለውን የአሁን እርስዎ ከተናገሩት አንጻር የግዕዝ ቋንቋ ከሀገራዊና ሃይማኖታዊ ተግዳሮቱ አንጻር ያው ለትምህርትም እንዳሉት በአብነት ትምህርትም በምንም ከመነሻነትም አንጻር ካልን ከሊቃውንትና ከምሁራን አንጻር እይታ ውስጥ እንዴት ነው የሚያዩት? በሊቃውንትና በምሁራን እይታ ላይ።
እውነት ለመናገር የግዕዝ ቋንቋ እውቀቱ በተለያየ መልኩ በሰዋስው የምንበለው፣ በቅኔው የምንበለው፣ በቋንቋው አጠቃቀም የምንበለው፣ በአጠቃላይ በግዕዝ ቋንቋ እውቀት ላይ ያለንበት ደረጃ ምን ይመስላል ብሎ ማየት ጠቃሚ ይመስለኛል። እና እኔ የግዕዝ ቋንቋ ሊቅ አይደለሁም፣ ገና ተማሪ ነኝ ማለት ይቻላል። የማውቀውን ያህል ግን የግዕዝ ቋንቋ የእውቀት ደረጃ ያሽቆለቆለ ይመስለኛል። ከጥንቶቹ ትምህርት ቤቶች ከነ ዋድላ፣ ከነ ጎንጂ፣ ከነ ዋሸራ እና ከነ ጎንደር፣ እነ ቆሜ፣ ከነዛ ከነባሮቹ አንጻር ስናየው ምናልባትም የዘመናዊው ትምህርት ተጽዕኖ ሊሆን ይችላል። የትምህርቱ የጥራት ደረጃ የሚገባውን ያህል ነው ለማለት እቸገራለሁ። በትንሿ በዚህ በእኛ የትምህርት ክፍል አንቺም እንደምታውቂው በተከፈተው የስነ ድርሳን ትምህርት ሂደት ላይ ለመገንዘብ የቻልኩት ይሄ ነው። እና ይሄ ከምን መጣ ስል የግዕዝ ነባር ምሁራን በምሁርነታቸው ምን ተጠቅመዋል? በኑሯቸውም ምን ላይ ደረጃ ነበሩ ስንል እስከሚገባኝ ድረስ የእውቀታቸውን ያህል ተጠቃሚ አልነበሩ። አዋቂዎች ነበሩ እንጂ ሀብታሞች አልነበሩም። ሀብታሞች ሀብትም የሚፈልጉ አይመስለኝም ነበር ስረዳው። እውቀት ነው የሚፈልጉት እና አንቱ የተባሉት የግዕዝ ምሁራን አንቱ የተባሉ ሀብታሞች ነበሩ ለማለት ይቸገራሉ። እውቀቱ ነበር አንቱ የሚያሰኛቸው። አሁን ያ ሁኔታ የለም። ቢያንስ እየተሸረሸረ ይመስለኛል። እና የግዕዙንም ትምህርት ተምረው ተወሰነ ደረጃ ሲደርሱ ወደ ዘመናዊ ትምህርት
ሀ ብለው ይጀምራሉ።
ሀ ብለው ይጀምሩና በዚህኛው መስመር ደሞዝተኛ ሆነው የተሻለ ኑሮ መፈለግ ነው የሚታየው አዝማሚያና የግዕዝ እውቀቱም ቅኔውም በይው የዜማውም በይው እኔ ይህንን በሙሉ ልብ ወርዷል ባልልም ስሜቴ እንደዛ ነው።
አሁን
እና ለዚህ ደግሞ ምክንያቱ እንዳልኩት ዘመናዊነቱ ነው። አንዱ ዘመናዊ ኑሮ በአቋራጭ የሚገኝ ደህና ኑሮ ከመፈለግ አኳያ ነው። በዛ በቤተ ክህነቱ መስመር ይሄ ከፍተኛ የተሻለ ኑሮ ለተወሰኑ ምናልባት ይሆን ይሆናል እንጂ ለአብዛኛው የሚሆን አይመስለኝም።
እድሉ አልተከፈተም።
አልተከፈተም እና እውቀቱ በሙሉ የለም ለማለት አይደለም። ጥራቱ እንደ ሀገራችን አጠቃላይ የትምህርት ጥራት ችግር በዛም በኩል የጥራት ችግር አለና ያን እንዴት እንቀለብሰዋለን? ወደ ነበረበት ወደ ጥንቱ ከፍተኛ ስነ ልሳን አንዱ መሰረት የሆነው የግዕዝ የግስ የእርባታ ስርዓት አሁን በዘመናዊ ስነ ልሳን በትኩረት ደረጃ በከፍተኛ ደረጃ ክርክር የሚካሄድበት የሴም ቋንቋዎች የግስ መሰረት ድምጾቹ ተናባቢ ድምጾቹ ስንት ናቸው የሚል ጥያቄ ነው የነበረው። ግማሹ 2 ነው ይላል፣ ግማሹ 4 ነው ይላል፣ ግማሹ 5 ነው ይላል። የዋድላ ሊቃውንት የግዕዝ ቋንቋ ግስ መሰረት 3 ናቸው ብለው አዋጅ የሚባል ነገር አለ እንደምታውቂው፣ የግስ አዋጅ። በግስ አዋጅ የዋድላ ሊቃውንት የዛሬ ስንት ዓመት፣ የዛሬ 300 ዓመት አውጥተውታል። የዘመናዊው የስነ ልሳን ሳይንስ ይሄንን ጥያቄ አንስቶ አሁንም ገና መልስ እንኳ በአግባቡ አልደረሱበትም። አሁንም እነሱ ደርሰውበታል፣ እኔ አምንበታለሁ፣ እኔም በዚህ ላይ ጽፌበታለሁ። እና ምን ያህል ከፍተኛ ደረጃ እንደነበረ እና ለስነ ልሳን ሳይንሱ ለራሱ ለሴም ቋንቋ ስነ ልሳን ሳይንስ መሰረት እንደጣሉ አሁን የዛ አይነት ነገር አለ ወይ ብሎ መከራከር ማንሳት ትንሽ ያስቸግራል። እና ምን መደረግ አለበት የሚለው መሰረቱ የአብነት ትምህርት ቤቶችን ማጠናከር ነው። ደህና አድርጎ ማጠናከር፣ ስነ ዘዴውን ማዘመን፣ ተማሪውም እንደ ጥንቱ የቆሎ ተማሪ በየቤቱ እየለመነ ውሻ ጋር እየተጋፋ የሚኖርበትና የሚማርበት ሳይሆን ትምህርቱን አጠንክሮ ስነ ዘዴውንም ዘመናዊ አድርጎ የትምህርት ቤቱንም ስርዓት ዘመናዊ አድርጎ እንደገና ከፍተኛ ስራ መስራት መጀመር አለበት።
የሚል አመለካከት አለኝ። ይሄ አዲስ ነገር አይደለም፣ ብዙ ጊዜ የተባለ ነው። የአቅም ነገር እና በስራ በተግባር የመዋል ነገር ካልሆነ በስተቀር ተግዳሮቱ አለ፣ መፍትሄውም ተሰንዝሯል። ከዚህ ጋር አብሮ መታየት ያለበት ምናልባት የግዕዝን ቋንቋ ከኦርቶዶክስ ክርስትና ጋር የማቆራኘት ነገር አለ። ስለዚህ እኛ ከሳይንሱም ከእምነቱም ጋር አነጻጽሮ ማየቱ እንዳለ ሆኖ ግን የግዕዝ ቋንቋ እንደ ማንኛውም ቋንቋ በሳይንሳዊ መንገድ የሚታይ፣ የሚመረመር፣ ችግሩ ወጥቶ የሚታይበት የሰው ልጅ ቋንቋ ነው እና በሀገራችን በስህተት ልበለው ግዕዝን ከአንድ ወይም ከሁለት ብሔረሰብ ጋር የማቆራኘት ሁኔታ አዝማሚያ አለ እና ይሄ መታረም አለበት። እንደምታውቂው ክርስቲያን አረቦች አሉ። አረብ ሆኖ እንዴት ሆኖ ክርስቲያን ይሆናል የሚል ጥያቄ ሊነሳ ይችላል። ግን መካከለኛው ምስራቅ አረቦች ግማሾቹ ክርስቲያን ናቸው። የኦርቶዶክስ ክርስቲያን ተከታዮች አሉ። ሌሎቹ እስላሞች ናቸው። እስልምናንም እንደዚሁ ከአረብኛ ጋር የማቆራኘት ነገር አለ። ይሄም ስህተት ነው።
አሁን እዚህ ጋር እኮ ያለው አመለካከት ፕሮፌሰር የግዕዙ ቋንቋ በራሱ ማለት ነው እየተከፈለ ነው፣ በሁለት የተከፈለ ነው። ቋንቋ አለ፣ ትምህርት አለ ራሱ። አሁን እዚህ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምንለው በመጀመሪያ ደረጃ ከሀገር ቅርስነት አንጻር በአደራነት ጠብቃ ይዘዋለች ነው የመጀመሪያ የሚያስማማን። ከቋንቋነት አንጻር ግን ስናይ የአብነት ትምህርት ቤቶች አሉ። የአብነት የወንበር ትምህርት በቤተ ክርስቲያን የምንላቸው ውዳሴ ማርያሙን አጠቃላይ ስርዓተ አምልኮን የምናስተላልፍበት የአብነት ትምህርት ቤት ወይንም ደግሞ የወንበር ትምህርት የምንለው ስርዓተ አምልኮ የምንፈጽምበት ነው። በሁለተኛ ደረጃ ቋንቋ ብለን ነው የምንይዘው። አሁን እኛን ዋና ሁሉንም ህብረተሰብ አንድ የሚያደርገው ቋንቋ ላይ ያለው ነገር ነው። ቋንቋ ደግሞ ኢትዮጵያዊ ብቻ ሳይሆን ከኢትዮጵያ ውጭም ያሉት ሰዎች እየተጠቀሙበት ነው። አሁን ትልቁ ችግር ምንድነው? የግዕዝን ትምህርት ወይንም ግዕዝ የሚለውን ቋንቋውን መለየቱ ላይ ነው። የቋንቋ ትምህርትና የወንበር ወይም የአብነት ትምህርት ብለን ስንለየው ሃይማኖታዊ ቦታው የቱጋ ነው፣ ቋንቋነቱ የቱጋ ነው የሚለውን ነውና የአረብኛውም እንደዛ ይመስለኛል። የአምልኮት ቋንቋውን በአምልኮት የሚጠቀሙበት ትምህርት አለ። በቋንቋነት ደግሞ ሁላችንም አሁን እኛም በኮርሱም በተለያዩ ነገሮች ገብተን የምንማርበት አለና ዋናው ግንዛቤው መያዝ ያለበት ግዕዝ በራሱ ቋንቋና አብነት ትምህርት እንዳለው ያንን ነውና እርሶም ያሉት
ሃይማኖታዊ ተግባሩንና ዓለማዊ ተግባሩን የማመሳቀል ነገር ነው። በአረብኛ አሁን ይሄ ነባሩ የጥንቱ አረብኛ ሃይማኖታዊ ነው። የጥንቱ የዕብራይስጥ ቋንቋም ሃይማኖታዊ ነው። ለኛ ግዕዝ ነው ሃይማኖታዊ፣ በተለይ ለኦርቶዶክስ ክርስቲያን ሃይማኖታዊ ቋንቋው ግዕዝ ነው። ያ ማለት ግን ግዕዝ ለዓለማዊ ነገር አይውልም ማለት አይደለም። ይውል ነበር እኮ አጋዚያኑ በነበሩ ጊዜ ሃይማኖቱም ይጠቀምበታል፣ ቋንቋነቱም ነበረ። ያለው ምን ሆነው ሃይማኖታዊ ፋይዳው ብቻ ሆነና ሃይማኖታዊ ብቻ ነው። የግዕዝ ፋይዳ ዓለማዊ ሳይሆን ሃይማኖታዊ ነው የሚል ትንሽ ከረር ያለ ነገር ይታያል። እና ይሄ እንዳልሽው ሁለቱን የመለየት ነገር ነውና በላቲኑም አሁን ላቲንን ሃይማኖት ቋንቋ፣ ፈረንሳይ፣ ስፓኒሽ እና ጣሊያንኛ እነኚህ ደግሞ ዘመናዊ ዓለማዊ ቋንቋዎች ናቸው። እና ዓለማዊ ሕይወቱንና ሃይማኖታዊ ሕይወቱን በመጠኑ መለያየት ይቻል ይሆናል። ግን መስመር አበጅቶ ከዚህ ወዲህ ሃይማኖት ከዚህ ወዲህ ዓለማዊ ኑሮ ማለት አይቻልም።
ያ አይቻልም። ግን ያለውን ነገር በግልጽ አሳውቆ፣ ለምሳሌ አሁን እኛ እዚህ ጋር የምንነጋገረውን ነገር በግዕዝ አድርገን ብንነጋገረው ቋንቋ ነው፣ የምንነጋገርበት ነው። እዛ ጋር ደግሞ ከውዳሴ ማርያም፣ ከቅዳሴ ማርያም ደግሞ ከሌሎች ከገድላት ደግሞ አንስተን ስንነጋገር ደግሞ ሃይማኖታዊቱን ያሳየናል። ነገር ግን አንድ የሚያደርገው ነገር ምንድነው? ግዕዝ በግዕዝነቱ ሀገራዊ ብቻ፣ ሃይማኖታዊ ብቻ ሳይሆን ሀገራዊ ቅርስነትም እንዳለውና ሁሉንም ሰው አንድ ላይ ያለ፣ እንደውም እርስዎ የበለጠ ካሉበትም ሙያ አንጻር ሊገጥሞት ይችላልና ሙስሊሞች በራሳቸው ይሄንን ትምህርት የምንማርበት ብለው እየፈለጉት ያሉት በአዲስ አበባ ዩኒቨርሲቲም እንደ ቋንቋ የሚማሩበት ነው። እኛም እዛው ስንማር አረብኛውን ቋንቋውን ፈልገን ነው። ያ ማለት በተወሰነ መልኩ እንደው አሁን ያለው ተተኪው ትውልድ ይሄንን አመለካከት እየለወጠ ነው የሚለውን ነገር አይታየዎትም?
ይሄ ትልቅ ነገር ነው። አሁን ይሄ ማሰራጫም አንዱ ኃላፊነቱ ይሄ ይመስለኛል። አሁን ታች መንፈሳዊ ኮሌጅ አለ። የማታ ትምህርት ፕሮግራም ለመክፈት ማስበው እንደዚሁ ውይይት ስናደርግ ይሄ የማታ ትምህርት ክርስቲያንም እስላምም ገብቶ ሊማርበት የሚችል መሆኑን ማወቅ አለብን። ገንዘብ ከፍዬ ግዕዝን ማወቅ እፈልጋለሁ፣ ግን ሙስሊም ነኝ ቢል ያንን ልብን ከፍቶ መቀበል እና ማስተናገድ አስፈላጊ እንደሆነ፣ አረብኛውም እንደዚሁ አንድ የሃይማኖት የኦርቶዶክስ ክርስትና ሃይማኖት ተከታይ አረብኛ መማር እፈልጋለሁ ቢልና የአንድ መስጊድ አካባቢ ሄዶ ቢያመለክት መቀበል መቻል አለብን። እና ይሄ መስመር ማበጀት አስፈላጊ አይደለም። ቋንቋ ቋንቋ ነው፣ ሃይማኖትም ሃይማኖት ነው። ሃይማኖት የሚገለጸው በቋንቋ ነው። ሃይማኖቱ ቋንቋውንም ይገዛዋል በመጠኑ። እና ይሄ ሁለቱን ግንኙነት በደንብ አጣርቶ እንዴት አድርገን ነው ህዝባችንን ከዚህ አይነት አመለካከት መቀየር የምንችለው? እኔ ኦርቶዶክስ ሃይማኖት ተከታይ ነኝ። ከግዕዝ ጋር የተለየ ቁርኝት የለኝም። ባውቀው ደስ ይለኛል፣ በመጠኑ አውቃለሁ። ከአረብኛ ጋር የተለየ ቁርኝት የለኝም። ማወቅ እፈልጋለሁ። አንተ ኦርቶዶክስ ክርስቲያን ነህ፣ አረብኛ መማር የለብህም የሚል አመለካከት ካለ ያ ጤነኛ አመለካከት አይደለም። ጤነኛ አመለካከት አይደለም። እና አረቦችም ክርስቲያኖችም እስላሞችም ዞሮ ዞሮ ሰዎች ነን፣ ማወቅ እንፈልጋለን። እና ያን እውቀት መከልከል፣ በገደብ ማስቀመጥ ትክክል አይደለም። እና ቤተ ክህነት በዚህ አካባቢ ሰፋ ያለ እና ሁሉንም ሊያስተናግድ በሚችል መልኩ ትምህርቷን ማዘመን ያለባት ይመስለኛል። እና በዚህ ውስጥ የእናንተም ሚና ከፍተኛ ይሆናል ብዬ አስባለሁ። እና ሀገራዊ ያልሽው ነገር ነው። አሁን ቤተ ክርስቲያናዊ ወይም ሰሜናዊ ብቻ ሳይሆን ኢትዮጵያዊ፣ ግዕዝ ብቻ አይደለም፣ ሌሎቹም ቋንቋዎቻችን ኢትዮጵያዊ ቋንቋዎች፣ ሁሉም ማንኛውም ኢትዮጵያዊ ሊያውቃቸውና ሊጠቀምባቸው እንዳስፈላጊነቱ የሚችሉ መሆኑን፣ ግን ግዕዝንና አረብኛን ለየት የሚያደርገው ከሌሎቹ ቋንቋዎቻችን ቀደም ሲል ብዙ መዛግብት የተጻፉባቸው ስለሆኑ፣ ብዙ ሃይማኖታዊና ዓለማዊ ምስጢራት የያዙ ስለሆኑ እና ለዘመናዊ ሳይንስም ለዘመናዊ አጠቃላይ እውቀትም መሰረት ስለሆኑ ለየት ያለ ደረጃ ላይ ነው ያሉት። በተዋረድ ስንመጣ በጽሁፍም ላይ ያልዋሉ የአካባቢ ቋንቋዎች አሉ። እነሱም የራሳቸው ምስጢራት አላቸው፣ የራሳቸው ፋይዳ አላቸው።
ያን ፋይዳ ሀገራዊ ማድረግ የየአካባቢው የባህል ቢሮዎች፣ የትምህርት ቢሮዎች፣ የትምህርት ቤቶች ኃላፊነት ነው። አቅም በፈቀደ ይሄ ሁሉ መደረግ ያለበት ይመስለኛል። እና ግዕዝንና አረብኛን እና አለፍ ብለን የጥንቱን ላቲን፣ የጥንቱን የግሪክ ቋንቋም ስናየው ሁኔታው ተመሳሳይ ነው። እነሱ አዘምነውታል፣ አመለካከቱንም ትንሽ ሰፋ አድርገውታል። የማክረር ነገር የለም። እኛ ጋር ብዙ ስራ መሰራት አለበት፣ በአረብኛውም በግዕዙም። እና ግዕዝን የአንድ ሃይማኖት፣ የአንድ አካባቢ ቅርስ አድርጎ መመልከት ስህተት ነው። ቅርስ ህዝባዊ ነው፣ ሰዋዊ ነው፣ የሰው አእምሮ የፈጠረው ነው። ስለዚህ ለአንዱ አካባቢ የተፈጠረ ቅርስ ለሌላውም አካባቢ ቅርስነቱ ተመሳሳይ ነው፣ ፋይዳው ተመሳሳይ ነው። እና ይህን መገንዘብና እኔ ማስገንዘብ የበለጠ ሀገራዊ ያደርገዋል ግዕዝን። እና ይህን ካነሳን በእኔ እምነት በአማራ ክልል የተወሰነ እንቅስቃሴ አይቻለሁ። በሌላውም አካባቢ በግዳጅ ሳይሆን በውዳጅ ግዕዝን በየትምህርት ቤቱ ማስተዋወቅ፣ ማስተማር፣ በከፍተኛ ትምህርት ቤቶችም፣ በመለስተኛ ትምህርት ቤቶችም፣ በአንደኛ ደረጃ ትምህርት ቤቶችም። እኛ አንደኛ ደረጃ ትምህርት ቤት እያለን ነው ግዕዝን በቃላት ደረጃ ጀምረን በመጠኑ እየተማርን የመጣ ነው። እና በየትምህርት ቤቱ በግዳጅ ሳይሆን ይሄን ብትማር ይጠቅምሃል፣ እነኝህን ብራና መጽሐፍት አንብበህ መረዳት ያስችልሃል፣ ለሌላውም ትምህርት በር ይከፍትልሃል። ያንን ማሳየትና ሀገራዊ ማድረግ ይቻላል። አረብኛንም እንደዚሁ፣ ያንም ቋንቋ ማወቅ በጣም ጠቃሚ ነው፣ ጠቃሚ ነው። እና በትምህርቱ ዘርፍ ገና ብዙ የሚሰራ ነገር ያለ ይመስለኛል። ግዕዝንም አረብኛንም በሚመለከት የሚል አመለካከት ነው ያለኝ።
እንደው ወደ ኋላ መለስ ስንበልና አሁን የአብነት ትምህርት ቤት ጋር ቅድም አንስተውልኝ ነበር እና የአብነት ተማሪዎች በብዛት እንደ በፊቱ ያለው ነገር እየቀነሰ ነው ያለው። እና ከዘመናዊ ትምህርት አንጻር እንዴት ነው የሚያዩት? አሁን ለምሳሌ በዘመናዊ ትምህርት ላይ አሁን ባለንበት ደረጃ የመዋለ ሕጻናት ብለን ጀምረን በየደረጃው ዲፕሎማ፣ ዲግሪ፣ ማስተርስ፣ ፕሮፌሰር፣ ዶክተር ስንል ራሱን የቻለ የእድገት ደረጃ አለው። ከአብነት ትምህርት ቤት ደግሞ ንባብ ቤት በመጀመሪያ ሀ ግዕዝ ብለው ሲጀምሩ ጀምሮ ቅኔውንም አቋቋሙንም ሁሉንም ከጨረሱ በኋላ ደግሞ ያለው ነገር አለ። ግን እዚህ ጋ ነው የሚለው ነገር ያው ከተማሩበት ትምህርት ቤት የማስመስከሪያ ወረቀት ነው እንጂ ያንን ያህል የሚለካ ነገር የለም። እድሜው፣ የትምህርት አጨራረሱ፣ አገባቡ ላይ ያለው ነገር እንዴት ነው የሚያዩት? ይመስለኛል፣ ይሄ ይመስለኛል እያደከመው ያለው። ለምን የተማሩት ሰዎች እዛ ጋር በዓለማዊ ትምህርት የተማረው ሰው በየደረጃው ዲግሪ የያዘው ከዲፕሎማ በተሻለ ደረጃ ላይ ነው ያለው። እያንዳንዱ ያንን ነገር ሲሄድ እዛ ጋር ያለው ሰው ግን እውቀቱን ብቻ እያዳበረ ይመጣና ያለበት ቦታ እዛው ላይ ነው የሚሆነው። በዛ ምክንያት የአብነት ትምህርት ቤቱን ትቶት ወደ ዓለማዊ ይገባልና እዚህ ላይ እንዴት ነው እርስዎ የሚያዩት?
የትምህርቱ አስፈላጊነት አንድና ሁለት የለውም። ዋናው ነገር እሱ ነው። ቅድም ባልኩት ምክንያት ውስጠ ምስጢራችን በሙሉ ያለው ግዕዝ ውስጥ ነው ያለው እና ያንን ማሳወቅ ያስፈልጋል። ያን ለማሳወቅ ቅድም እንዳልኩት ዘመናዊ የሆነ አደረጃጀት ያስፈልጋል። በምን ጀምረን በምን አድርገን ወደ ምን ከፍተኛ ደረጃ እንደርሳለን የሚለው ጥያቄ መመለስ አለበት። ለዚህ ደግሞ ኃላፊነቱ የማን ይሁን? የትምህርት ሚኒስቴር ነው? የኢትዮጵያ ኦርቶዶክስ ቤተ ክህነት ነው? ወይንስ የባህል ሚኒስቴር ነው? ወይንስ ራሱን የቻለ ተቋም ነው? በዛም ላይ የሆነ ውሳኔ መወሰን ያለበት ይመስለኛል። እንደኔ እንደኔ የትምህርት ጉዳይ ነው። የትምህርት ጉዳይ ከሆነ የሀገራችን የትምህርት ፖሊሲ ከሃይማኖት ነጻ የሆነ ትምህርት ነው የሚለው። ሃይማኖትና ትምህርትን አላስፈላጊ የሆነ ግንኙነት ሳይፈጠር አስፈላጊ የሆነው እንዳለ ሆኖ፣ ምክንያቱም ትምህርት ቤት የሚገባው አማኝ ነው። አማኝም ላይሆን ይችላል ለነገሩ፣ ግን እምነቱን ይዞ ነው ትምህርት ቤት የሚገባው። ያን እምነቱን ይዞ ትምህርት ቤት ሲገባ ትምህርቱን እንዴት አድርገን እናደራጅለት፣ እንዴት አድርገን እናቅርብለት፣ ለምን ዓላማ የሚለው ተይዞ ከታች አሁን እንዳልሽው ከአጸደ ሕፃናቱ ጀምሮ ቀስ በቀስ እስከ ከፍተኛ ደረጃ ድረስ የራሱ መስመር ተዘርግቶለት ሊሄድ ይችላል። ወይም ደግሞ ከዘመናዊው ትምህርት ጋር ጎን ለጎን አብሮ ሊሄድ ይችላል። ቅድም ያልኩት እንዳለ ባለበት ማዘመን ወይም ደግሞ ከዘመናዊ ትምህርት ጋር አቀላቅሎ በአንድ አይነት ስርዓተ ትምህርት ማቅረብና ማስተማር። አሁን ያለው የአብነት ትምህርት ቤት በነበረበት መልኩ ህንፃውን፣ ማስተማሪያ ዘዴውን በመጠኑ ማሻሻል ይቻላል። ግን ከዚህ የሻሻለ እኔ የሚሻል የሚመስለኝ ከታች ጀምሮ በስርዓተ ትምህርቱ ማስገባት ነው። የግዕዝን ቋንቋውን ብቻ ሳይሆን ዜማውንም ቅኔውንም በየደረጃው ከአማርኛ ትምህርት ጋር፣ ከትግርኛ ትምህርት ጋር፣ ከኦሮምኛ ትምህርት ጋር እንደ ትምህርት በደንብ ስርዓት ባለው መንገድ ቋንቋውን ከነ ስርዓቱ በሚያውቁ መምህራን እና ዘመናዊ የማስተማር ክህሎት ባላቸው መምህራን፣ እንደ ጥንቱ እኛ እንደተማርነው ከሀ ግዕዝ ለግዕዝ በአቡጊዳ በመልእክተ ዮሐንስ አድርጎ ላይ ድረስ የሚሄድ ሳይሆን አሁን ትምህርት አቀራረብ ራሱ የራሱ ሳይንስ አለው። በዛ ሳይንስ መሰረት እንዴት አድርገን ልናቀርበው እንችላለን እና ከሌሎች ተመሳሳይ ቋንቋዎች ትምህርት ጋር ልምድ መውሰድ ይቻላል። ከዕብራይስጥን እንዴት ነው የሚያስተምሩት? አረብኛን እንዴት ነው የሚያስተምሩት? ላቲንን እንዴት ነው የሚያስተምሩት? ግሪክን እንዴት ነው የሚያስተምሩት? በትምህርት ቤት ለምን ዓላማ? እኛ ስለምንድን ነው የምንፈልገው? ቅርስ ስለሆነ ዝም ብሎ ቅርስ ነውና ይወቁት ነው ወይንስ አገራዊ ፋይዳ፣ የኢኮኖሚ ፋይዳ፣ የሕክምና ፋይዳ፣ የኢንጂነሪንግ ፋይዳ አለው በሚል ነው። እና እነኚህ ሁሉ ፋይዳዎች በግዕዝ ብራና ጽሁፎች ውስጥ በአንድ ወይም በሌላ መልክ፣ በአንድ ወይም በሌላ ደረጃ ይገኛሉ። ጥሩ ምሳሌ የሕክምናው ነው፣ የመድኃኒቱ ነው። እና እኔ እዛ ላይ አዘምነን መሰለፍ አለብን። በነበረው አካሄድ ብዙ የሚሳካልን አይመስለኝም። ምክንያቱም በዛ ከቀጠልን ከዛ እየፈለሰ ምሁሩ ወደ ምንድን ነው የሚመጣው? ወደ ዘመናዊ ትምህርት ነው የሚመጣው። ዘመናዊ ትምህርት መጥቶ ወይ ሐኪም ወይ ኢንጂነር መሆን ነው የሚፈልገው። እና በዛኛው በኩል ብዙ የሚስብ ገንዘብን በለው ወይም ስልጣን፣
ያው የኑሮ ያሉትን ነገሮች፣ የኑሮ ያለንበት የኑሮ ሁኔታ በራሱ እንጀራ ፍለጋ ስለሆነ የሚማሩት።
የኑሮ ሁኔታ፣ የኑሮ ሁኔታ፣ ዞሮ እንጀራ ፍለጋ ነው።
አዎ። እዚህ ላይ ምንድነው አሁን ከትምህርት ሚኒስቴር አንጻር ብለው ሲያነሱት ያው ቤተ ክርስቲያንም ቅርስ ጥበቃም ትምህርት ሚኒስቴርም ዋና ነው። ከትምህርት አንጻር ደግሞ ካየነው ቀጥታ ትምህርት ሚኒስቴርን ይመለከታልና አሁን በተወሰነ ጊዜ የግዕዝ ቋንቋ ያው እየተጀመረባቸው ያሉበት ነገሮች ትምህርት ቤቶች አሉ። ያው በቤተ ክርስቲያኑ አጥቢያ ያሉ ሰዎች ግን ይሄንን ነገር ትምህርት ቢሮ በራሱ እንደ አንድ እንትን አካል አይቶት እነዚህን ነገሮች በመዋቅር ራሱን የቻለ ካሪኩለም ተደርጎ የተወሰኑ ቦታ የተጀመረ አለ። አሁን እንደ አቡነ ጎርጎርዮስ አካባቢ እነ ሚካኤል በቃ በአጠቃላይ ከቤተ ክርስቲያን ቅጽረ ቤተ ክርስቲያን ያሉትን ራሱን የቻለ አድርጎ አገር አቀፋዊ ማድረግ። ምክንያቱም ሀገር አቀፋዊነቱን ስናይ ሀገር አቀፍ ቋንቋ ነው የሚያስብለው ትልቁ ነገር ማትሪክ ሀገር አቀፍ ፈተና ነው የሚሰጠው፣ በማትሪክ ደረጃ የሚሰጥ ነገር ነውና ያ ነገር የበለጠ ቢሆን ያው ቤተ ክርስቲያንም ሀገርም የራሱ የሆኑ ብዙ የቋንቋ ሊቃውንት አሏት። እዚህ ጋር እናንተም ያው ብዙ ነገሮችን አስተዋጽኦ እንደምታደርጉ ያው ከስራችሁ ሆነን እያየነው ስለሆነ ያ ነገር የበለጠ ቢሆን ነውና እንደው እስኪ እዚህ ጋር ፕሮፌሰር ከዚህ ሚዲያ ይሄንን ቋንቋ አሁን ዋና መሰረታዊ ቋንቋ ነው ብለናል። ሃይማኖታዊም ሀገራዊም ቋንቋ ነው። ታሪክም ቅርስም የያዘው ነው ይሄንን ቋንቋና ከዚህ ሚዲያ ይሄንን የግዕዝ ቋንቋ ከማስተላለፍና ከማስፋፋት አንጻር ምን ይጠበቃል ይላሉ? እንደው
መልሱ ባጭሩ ማስተማር ነው። ማስተማር። እነኚህ የመገናኛ ማሰራጫዎች ዋና ተግባራቸው እኔ እንደሚመስለኝ ማስተማር ነው፣ ማሳወቅ ነው። እና በዚህ ደረጃ ግዕዝን እንዴት ነው ማሳወቅ የሚቻለው? በምን መልክ ነው፣ ለማን ነው የምናሳውቀው የሚለውን ጥያቄ ማንሳትና መመለስ የዚህ ማሰራጫ ምክንያት አንዱ ጥያቄ ይሄ ይመስለኛል። ሲታሰብ ሃይማኖቱን ማሰራጨት አንዱ ሊሆን ይችላል። ግን ደግሞ የሃይማኖቱ መግለጫ የሆነው ቋንቋው ግዕዙ ራሱ ሌላው ነው እና ያንን እንዴት እናሰራጫለን? ማስተማር ነው፣ ማስተማር ነው። በምታቀርቡበት አንድ ፕሮግራም አስይዛችሁ ከመሰረቱ ጀምሮ ዘመናዊ በሆነ አቀራረብ፣ በሸገር ሬዲዮ ነው መሰለኝ እነ መምህር ደሴ ቀለብ አንድ ሰሞን ጀምረው ነበረ። አሁን እንዳልሽው ባህር ዳር አንድ ሁለት ጉባኤ ተካሂዷል። አንቺም ታውቂዋለሽ። እዛም ላይም ትግራይ አክሱም ላይም እንደዚሁ በተደረጉ ጉባኤዎች ግዕዝን እንዲያንሰራራ ለማድረግ ምን እናድርግ የሚል ምክክር ተደርጎ አንዱ ተደጋግሞ የቀረበው ሀሳብ እናስተምረው ነው። ትምህርት ላይ ይዋል ነው። እና ቅድም እንዳልኩት እንዴት የሚለውን ጥያቄ የሚመልሱት በዋናነት ትምህርት ሚኒስቴር ነው። ትምህርት ሚኒስቴር የመንግስት የትምህርት ፖሊሲ አለ፣ በዛ ውስጥ ማካተት ነው። ግዕዙን ብቻ ሳይሆን አረብኛውንም ጭምር። እና በማሰራጫም በኩል ይሄንን ሀሳብ እያወያዩ እያሳመኑ የራሳችሁ ትንሽም ብትሆን ቀስ በቀስ ልታድግ የምትችል የትምህርት ፕሮግራም ማዘጋጀት ትችላላችሁ፣ ማስተማር ትችላላችሁ። እና ባጭሩ መልሱ ማስተማር፣ ማሳወቅ፣ የሕዝብን አእምሮ መለወጥ፣ ቅድም ያልናቸውን ግዕዝ የክርስቲያኖች ነው፣ የሰሜናውያን ነው፣ እስልምናም እንደዚሁ የሚለውን ከእናንተ ሲወጣ የበለጠ ክብደት ይኖረዋል። የሃይማኖቱም የቅርሱም በተወሰነ ደረጃ ኃላፊነት ስላለባችሁ እና እኔ ትልቁ ስራ መሰራት ያለበት ከትምህርት ቤቱ ስራ ባላነሰ መንገድ የእናንተ የማሰራጫ ስራ የበለጠ ጠቃሚ ሊሆን ይችላልና ማስተማር ነው መልሴ።
እስቲ እንደው ያው ወደ ማጠናቀቂያ ጥያቄያችን እየገባን ነውና ውይይታችን የግዕዝ ቋንቋ ከሀገራዊ ቅርስነት ከሃይማኖታዊና እሴት አንጻር ያለውን ነገር ብዙ ነገሮችን አይተናልና ይህንን ደግሞ ካየን ይህንን መርሃ ግብር እየተከታተሉን ያሉ ሰዎች አሉና ታዳሚዎቻችንን ይህንን ታሪካዊና ሃይማኖታዊ የሆነ ቅርስ ሀገራዊም ቅርሳችን ነው ከመጠበቅ አንጻር ምንድን ነው ማድረግ ያለባቸው? እንደው ለሕዝቡ የሚያስተላልፉት ነገር።
በአጭር ቃል የግዕዝ ቋንቋ እንደ ቋንቋ ባለቤት የለውም። እንደ ቋንቋ ደጋግሜም ይሄንን አንስቻለሁኝ። አማርኛ ባለቤት አለው። የአማርኛ ሕዝብ፣ አማርኛ የሚናገረው ሕዝብ አማርኛን የኔ ነው ብሎ ስለ አማርኛ አንድ መጥፎ ነገር ሲሰማ የሚቆጣ አለ። ኦሮምኛም የኦሮሞ ሕዝብ ተናጋሪው ሕዝብ ነው። ትግራኛውም እንደዚሁ። የግዕዝ ቋንቋ ባለቤት ማን ነው? የግዕዝ ቋንቋ ባለቤት ግዕዝን የሚያውቁ ምሁራን ብቻ ናቸው። አንቺ፣ ሌሎችም ግዕዝን አንስተው ደግፈው የሚከራከሩ፣ ለማሳወቅ የሚሞክሩ፣ ግን ደግሞ ወይ አማርኛ ወይ ትግርኛ ተናጋሪ የሆኑ ወይ ኦሮምኛ ተናጋሪ የሆኑ፣ ቋንቋችሁ ምንድን ነው ሲባሉ ግዕዝ ነው አይሉም። ቋንቋ ምንድን ነው ሲባል ግዕዝ ነው የሚል ኢትዮጵያዊ ሰምቼ አላቅም። ቋንቋው ወይ አማርኛ ነው ወይ ትግርኛ ነው ወይ ኦሮምኛ ነው። ግዕዝን ያወቀው በትምህርት ነው። ትምህርት ቤት ገብቶ ነው። ሌሎችን ቋንቋዎቻችንን ያወቅነው ግን ትምህርት ቤት ገብተን አይደለም። በመጀመሪያዎቹ ጥቂት ዓመታት እናውቃቸዋለን፣ ማህበራዊ መሰረት ስላላቸው። ግዕዝ ማህበራዊ መሰረት የለውም። ምሁራዊ መሰረትና ምሁራዊ ተቆርቋሪነት ብቻ ነው ያለው። እና ይህንን እናስፋው፣ ከምሁር ቋንቋነት ወደ ሕዝብ ቋንቋነት እንዴት ልንለውጠው እንችላለን? ቅርሱንም እንደዚሁ ከቤተ ክህነት ቅርስነት ወደ ሕዝብ ቅርስነት። ይህን ስንል በየአጥቢያ ቤተ ክርስቲያኑ አካባቢ ያለው ምእመናን የኔ እዚህ ቤተ ክርስቲያን ውስጥ ያለው ቅርስ የኔ ነው፣ የኔ እምነት ማንጸባረቂያ ነው፣ የኔ እምነት መሰረት ነው። ስለዚህ መጠበቅ አለብኝ ብሎ በተቆርቋሪነት በኃላፊነት መነሳት ያለበት ይመስለኛል። እና ይህንን ለማስተማር የእናንተ ማሰራጫ ይህን የህዝብ እንቅስቃሴ፣ ለምንድን ነው ቅርሳችን ሲዘረፍ የምናየው? ለምንድን ነው? እንደውም ቅርሱ እኮ የሚዘረፈው እዛ ውስጥ ቅርስ መኖሩን የሚያውቅ ሰው ስለሚኖር ነው። እዚህ ቤተ ክርስቲያን ውስጥ ቅርስ አለ ብሎ የሚያውቅ ሰው ነው። መኖሩን የሚያውቅ ሰው ነው። የማያውቅ ሰው እኮ አይገባም። የሚያውቅ ሰው ነው። ስለዚህ ያ ቅርስ መኖሩን ማሳወቅ፣ መጠበቅ፣ ህዝባዊ ማድረግ፣ ትምህርቱንም ቋንቋውንም ህዝባዊ ማድረግ። ግዕዝ ቅድም እንዳልኩት ከአንድ አካባቢ ጋር የተቆራኘ ሳይሆን ያን ቁርኝት አላቆ ቋንቋ የማንም ነው። ቋንቋ የተናጋሪው ነው። እኔ ኦሮምኛ ከቻልኩ ኦሮምኛ የኔ ቋንቋ ነው። አእምሮዬ ውስጥ ያለ ነገር ነው። እውቀቱ የኔ ነው። ግዕዝንም ካወቅኩ ግዕዝ የኔ ነው። ስለዚህ ቋንቋ የማንም ሳይሆን የየተናጋሪው ነው። የየተናጋሪው ነው እና ግዕዝን ለየት የሚያደርገው ተናጋሪው ምሁር የተማረ ግን የሌላ ቋንቋ ተናጋሪ ስለሆነ ነው። እነኛ የጥንቶቹ አጋዛያን አሁን የሉም። በአፍ መፍቻ ቋንቋነት ያውቁ የነበሩ ሲናገሩ እነሱ የሉም። እነሱ ቢኖሩ ቋንቋችን ብለው ተቆርቁረው ይጮሁ ነበር። ባህላችን ብለው ተቆርቁረው ይጮሁ ነበር። አገራችን ብለው ተቆርቁረው ይጮሁ ነበር። የሉም። ለዚህ ነው ግዕዝ በቤተ ክርስቲያን ውስጥ ተከልሎ የኖረው። አሁን ከዛ ቤተ ክርስቲያን ክልል አውጥተን ህዝባዊ እንዴት እናደርገዋለን ነው። ሌላ መንገድ የለውም። ማስተማር ብቻ ነው። ሀገራዊ ማድረግ ብቻ ነው። ቅርሱንም ቋንቋውንም። እና ይሄ በተለይ ቅርሱን በሚመለከት ከቅርስ ጥበቃ ባለስልጣን ባለፈ እያንዳንዱ የአጥቢያ ቤተ ክርስቲያን አካባቢ ነዋሪ ጠባቂ መሆን አለበት። ያንን ደግሞ ማድረግ እንዲችል መቀስቀስ ማወቅ አለበት። እና መቀስቀሻው ማሳወቂያው እንደዚህ እንደናንተ አይነት ያለ ፕሮግራም መሆን አለበት። እና እኔ ፕሮግራማችሁ ሃይማኖታዊ ብቻ ባይሆን ደስ ይለኛል። ፕሮግራማችሁ ሃይማኖታዊ ብቻ ሳይሆን ሁለቱንም። ምክንያቱም ቅርስ ስንጠብቅ ስንል፣ ቋንቋ እናስፋፋ ስንል የሃይማኖት መቋሚያ ይዘን አይደለም፣ ባህሉንም ሃይማኖትንም ይዘን ነው።
ባህሉንም
ስለዚህ ሰፋ አድርገን ብናየውና ብናስተምረው የሆነ ለውጥ በሂደት ሊመጣ ይችላል የሚል ሀሳብ አለኝ።
እሺ ፕሮፌሰር እናመሰግናለን። እሺ ተመልካቾቻችን፣ ከፕሮፌሰር ባዬ ጋራ ከስነ ልሳን አንጻር የግዕዝ ቋንቋ እንዴት ነው የሚለውንና የግዕዝ ቋንቋን ከሃይማኖታዊ፣ ከታሪካዊና ከሀገር ቅርስነት አንጻር እንዴት አድርገን መጠበቅ አለብን የሚለውን እስካሁን ስንነጋገር ቆይተናል። ያው አደራውን ለእናንተም ለእኛም የተሰጠ ነገር ነው። ቋንቋውም በሃይማኖታዊም በታሪካዊ ቅርስነቱም ጠብቀንና አክብረን መያዝ እንዳለብን ተረድተናል። እሺ ተመልካቾቻችን፣ የዛሬውን የግዕዝ ቋንቋ ትምህርት መርሃ ግብራችንን ከፕሮፌሰር ባዬ ይማም ጋር ያደረግነውን ቆይታ በዚህ እናጠናቅቃለን። የግዕዝ ቋንቋ ከስነ ልሳን አንጻርና ከቤተ ክርስቲያን ታሪካዊ እሴት አንጻር፣ ቅርስነት አንጻር እንዴት አድርገን መጠበቅና መንከባከብ እንዳለብን ሰፋ አድርገው ከአደራም ጭምር ነግረውናል። እናመሰግናለን።